Withdraw ወደሚል ይመጣል ማለት ነው። So እዚህ ጋር አሁን ስትመለከቱ withdraw የሚለው ጋር ያለን ብር ያሳየናል። ከዛ ውጭ ደግሞ transaction ኣችንን ያሳየናል። ከዛ screen ኑ ላይ የምትመለከቱትን ገንዘብ ከቲክቶክ በ2 ወር ውስጥ ብቻ የሰራሁት ነው። እናንተም በዚህ ክረምት እንዴት አድርጋችሁ international account ከፍታችሁ ገንዘብ ከቲክቶክ መስራት እያንዳንዱን step by step ስለማሳያችሁ እስከ ቪዲዮ መጨረሻ ድረስ አብራችሁ መቆየታችሁን እንዳትረሱ። ዩቲዩብ ላይ አስተማሪና የህይወት ቀያሪ ቪዲዮዎችን ለማየት የምትመጡ ሰዎች ከሆናችሁ ይህ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ነውና አሁኑኑ subscribe በማድረግ ቤተሰብ ሁኑን። በመጀመሪያ ግን ይህንን ቪዲዮ ከመጀመሪያው እስከ መጨረሻው ረጋ ብላችሁ ለመጀመሪያ ጊዜ ተመልከቱት። በድጋሚም ደግሞ እያንዳንዱን የማሳያችሁን step በመሞከር ተመልከቱት። በዚህ ቪዲዮ ላይ ስድስት መሰረታዊ ነገሮችን እናነሳለን። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው የሚሆነው እንግዲህ ቲክቶክ account እንደምታውቁት ኢትዮጵያ ውስጥ አይሰራም ማለት ገንዘብ ማግኘት አትችሉም ከ gift ካልሆነ ወይም ደግሞ subscription ካልሆነ። ነገር ግን የቲክቶክ account ኣችሁን በመክፈት በ international account ስታደርጉት፣ ማለትም ቲክቶክ የሚሰራው በሰባት ሀገሮች ናቸው። እነዚህም ሰባት ሀገሮች ዩናይትድ ስቴትስ፣ ዩኬ፣ ጃፓን፣ ጀርመን፣ ፈረንሳይ፣ ብራዚል፣ ኮሪያ ናቸው። ከኢትዮጵያ ሆነን ግን የ international account መክፈት እንችላለን። ስለዚህ ከዚህ በፊት በነበሩት ቪዲዮዎች ላይም አሳይቻችኋለሁ እንዴት አድርጋችሁ የ international account መክፈት እንዳለባችሁ። ስለዚህ የመጀመሪያው ክፍል የሚሆነው ምንድን ነው የ international account የቲክቶክ ለመክፈት የሚያስፈልጉን መሰረታዊ ነገሮች የሚለው እናያለን። እነዚህም በዋነኝነት ሶስት ናቸው። አንደኛው ሁላችንም ልናገኘው የምንችለው free የሆነው VPN ነው። የመጀመሪያው VPN ያስፈልገናል። ሁለተኛው ደግሞ የሚያስፈልገን ኢሜይል ነው። ሶስተኛው ደግሞ የውጭ ስልክ ቁጥር ነው። የውጭ ስልክ ቁጥር ማለት ሰባት ሀገሮቹ ቅድም የጠራናቸው ሰባት ሀገሮች ውስጥ የሆነ የውጭ ስልክ ቁጥር ያስፈልገናል። So ከነዚህ የውጭ ስልኮችን በመጠቀም እንዴት አድርገን መክፈት እንደምንችል እናያለን ማለት ነው። ስለዚህ VPN ነው የሚያስፈልገን። ሰባት ሀገሮቹ ካሉበት በክፍያም ሆነ በነፃ መጠቀም ትችላላችሁ። በጣም ብዙ የሆኑ የተለያዩ VPN ኖች አሉ ለስልካችሁም ለኮምፒውተሮቻቸውም የሚሆኑ። Automatically ስትከፍቱት በቻላችሁት አቅም ከ device ኣችሁ ጋር ወዲያውኑ auto የሆነ connection ሊፈጥር የሚችል ወይ ደግሞ late የማያደርግ VPN ኖች የምትጠቀሙ አሪፍ ነው። ለእነዚህ paid ኦች ናቸው ብዙ ጊዜ የሚመከሩ። ነገር ግን ከዛ ውጭም ያሉ ለምሳሌ Proxy Unlimited አሳይቻችኋል። VPN Proxy Unlimited እንዲሁም ደግሞ Proxy Master የሚሉ የተለያዩ VPN ኖችን ትናንትና አሳይቻችኋለሁ። እነዚህ VPN ኖች መጠቀም ትችላላችሁ በ free። ከዛ ውጭም ደግሞ ለ PC ያችሁ ከሆነ ፕሮቶን መጠቀም ትችላላችሁ። በጣም አሪፍ ነው። ከዛ ውጭም ነው paid ኦች አሉ። Paid ኦች Express ምናምን የሚባሉ አሪፍ የሚባሉ paid የሆኑ VPN ኖች አሉ። ስለዚህ ኢሜይል ነው። ሁለተኛው የሚሆነው ኢሜይል ነው። ኢሜይል እንዴት እንከፍታለን ነው። ኢሜይል መክፈት ሁላችሁም ታውቁታላችሁ። ስለሱ ላብራራ አይደለም። ነገር ግን ኢሜይላችሁ የምትከፍቱት አዲስ ኢሜይል መሆን አለበት እና የተከፈተው ደግሞ ኢሜይል በውጭ ስልክ ቁጥር መሆን አለበት። መሰረታዊ point ኡ የሚሆነው ወዴት ነው? ወደ ስልክ ቁጥሩ ይሆናል ማለት ነው። So ስልክ ቁጥራችሁን በውጭ ሀገር የተከፈተ መሆን አለበት ማለት ነው። ስለዚህ አሁን እዚህ ጋር ስልክ ቁጥር 1% ሊሰራ የሚችል method እነግራችኋለሁ። ከዛ ውጭ ግን 100% ሊሰሩ የሚችሉ ሌሎች method ኦች አሉ። አሁን 1% የምላችሁ free የሆነው method ነው። Free የሆነው method online ጋር ገብታችሁ search ማድረግ ትችላላችሁ። እሱም ምንድን ነው? Verify code verify ለማድረግ የውጭ ስልክ ቁጥር እንዴት ነው ማግኘት የምችለው ብላችሁ search ስታደርጉ ወዲያውኑ የተለያዩ free ስልክ ቁጥሮችን በተለያዩ ሀገሮች በእነዚህ ሰባት ሀገሮች ላይ ታገኛላችሁ። በመላው ዓለም ነው ብታገኙት basically። So ከሰባት ሀገሮቹ በአንዱ መርጣችሁ፣ especially ዛሬ የምናወራው በ UK ስለሆነ የ UK ን መርጣችሁ verify እንዲያደርግላችሁ መሞከር ነው። ብዙ ጊዜ እነዚህን ስልኮች website ኦቹ ጋር ነው። ስልኩ ከ website ኡ ጋር integrate ከተደረገ verification ሲገባ እዛው website ኡ ጋር ያሳያል። እናንተ ያን ስልክ ቁጥር ተጠቅማችሁ verify አድርጋችሁ ለማለፍ ትጠቀሙበታላችሁ። ይሄኛው አንደኛው step ነው። ነገር ግን effective አይደለም። Effective የማይሆንበት ምክንያት ምንድን ነው? ሌላ ጊዜ verification በሚፈለግበት ሰዓት ላይ ያንን ስልክ ቁጥር ላታገኙ ትችላላችሁ። ግን አማራጭ ካጣችሁ፣ የመክፈል ወይም ደግሞ የውጭ ስልክ ቁጥር የማውጣት እድል ካጣችሁ ይሄኛውን መጠቀም ትችላላችሁ። የሆነ ሰዓት ላይ እኔ የቴሌግራም account መክፈት ፈልጌ verify ለማድረግ እንደዚህ አይነት መንገድ ተጠቅሜ verify አድርጌ የቴሌግራም account ኡን ተጠቅሜበታለሁ ለረዥም ጊዜ ማለት ነው። Especially ዩኒቨርሲቲ እያለሁኝ ማለት ነው። ይሄኛው 1% የሚሰራ method ነው። ሌላኛው ደግሞ በጣም አሪፍ የሚባለው method በመክፈል ነው ማለት ነው። So ለመክፈል የተለያዩ አሪፍ የሚባል ክፍያ ከፍላችሁ ወይም ተመጣጣኝ የሚባል ክፍያ ከፍላችሁ የምታገኙባቸው ቁጥሮች አለ። እነሱም ኦንላይን ጋር ገብታችሁ የትኛውን ብላችሁ ማግኘት ትችላላችሁ። እናንተ ግን አሁን የማታውቁና የምትፈልጉ ከሆነ በየትኛው እኔ እንደከፈትኩኝ እንዴት አድርጌ እየተጠቀምኩት እንደሆነ ማወቅ የምትፈልጉ ከሆነ virtual number ኦችን በቀጣይ ቪዲዮ እንድሰራላችሁ ታች comment ላይ virtual number ብላችሁ comment አድርጉልኝ። በቀጣይ ቪዲዮ ላይ እኔ የምጠቀመውን የ virtual number ወይም ደግሞ የውጭ ስልክ ቁጥር እንዴት እንዳገኘው አሳያችኋለሁ። ሶስተኛው እዚህ ጋር ሌላኛው መንገድ ደግሞ ውጭ ዘመድ ካላችሁ አውጥተው እንዲሰጧችሁ ማድረግ ነው። እሱ በጣም best የሚባለው መንገድ ነው። የውጭ ዘመድ ካላችሁ የትኛውም ሀገር ቢሆን ራሳቸው verify ማድረግ ስለሚችል፣ አሁን ለምሳሌ እኛ የምናወራው በ UK ነው። ዩናይትድ ስቴትም ቢሆን የተከፈተ account ኡ ችግር የለውም። ዩናይትድ ስቴትም ቢሆን ቢከፈት ያ ሰው verify ካደረገላችሁ social security number ስለሚያስፈልግ፣ ሌሎች አስፈላጊ የ tax information ኖች ምናምን ስለሚያስፈልግ ነው የ US ብዙ ጊዜ recommend የማይደረገው። ነገር ግን በዚህ በመጠቀም መስራት ትችላላችሁ ማለት ነው። ስለዚህ የ US ም ካገኛችሁ የጃፓንም whatever ብቻ ያገኛችሁትን መጠቀም ትችላላችሁ። ቀጣዩ part እንዴት ነው የቲክቶክ account የምንከፍተው የሚለውን ነው የምናየው። So ኢሜይል ካለን፣ VPN ካለን፣ ስልክ ቁጥር ካለን እንዴት ነው የምንከፍተው? Usually normal ኢትዮጵያ ውስጥ ያለ account እንደምትከፍቱት ነው የምትከፍቱት። ለየት የሚያደርገው ቦታውን ወይም ደግሞ location ኑን እና phone number ኡን ኢሜይሉን መቀየር ብቻ ነው። That means region የኢትዮጵያ VPN ኑን ወደ ውጭ ከሀገር ከቀየራችሁት region ኣችሁን ቲክቶክ account ኣችሁ ስትከፍቱት UK ብሎ ይመጣል። በ UK ከቀየራችሁት so እዛ ጋር phone number ም UK ብሎ ይመጣል። የ UK +49 ብሎ ይመጣል። ስልክ ቁጥሩን አስገብታችሁ pass ማድረግ ይችላል። አከፋፈት step ኡ ተመሳሳይ ነው። Maybe ሊቀየር የምችለው ይችኛዋ step ስለሆነች ነው። እንዴት መክፈት እንዳለባችሁ ምናምን እንዳሳያችሁ የምትፈልጉም ከሆነ አሁንም comment ላይ virtual phone number ብላችሁ አስቀምጡልኝ። ከ virtual phone number ኡ ጋር አያይዤ አቀርብላችኋለሁ። ሶስተኛው ቲክቶክ account ከከፈትን በኋላ እንግዲህ እንደ ማንኛውም የኢትዮጵያ ቲክቶክ account post ማድረግ ነው ቪዲዮ። So post ስናደርግ የቲክቶክ ሕግና መመሪያዎችን በሚገባ ማወቅ አለብን። Because ቲክቶክ creator reward የሚባለው ወይም ደግሞ ቪዲዮዎቻችን በታዩ ቁጥር ከቲክቶክ ገንዘብ የምናገኝበት ስለሆነ በዛ አይነት መንገድ ገንዘብ ለመስራት የግዴታ ቪዲዮዎቻችሁን ጥንቃቄ ሊኖራቸው ይገባል። ምክንያቱም monetization በሚሆንበት ሰዓት ላይ ቲክቶክ የራሱ ሕጎች አሉት። Agreement ፈርማችሁ ስለሆነ የምትገቡ በዛ ሕግ መሰረት እያንዳንዳችሁ ቪዲዮዎቻችሁ approve መደረግ አለባቸው። So approve እንዲደረግላችሁ በጥንቃቄ ቪዲዮዎቻችሁን post ስታደርጉ ከኢትዮጵያ account በተሻለ ሁኔታ ጥንቃቄ ልታደርጉ ይገባል። ምክንያቱም ቲክቶክ ላይ ከዩቲዩብ የበለጠ በጣም አዛና አስቸጋሪ የሆነ ቴክኒክ ነው የሚጠቀሙ እና የሆነ ቪዲዮ post አድርጋችሁ በጣም እየሄደ viral እየታየላችሁ viral ሆኖላችሁ ምናምን finally ግን ሊዘጋባችሁ ይችላል፣ ወይም ደግሞ ያ community guideline ጥሳችኋል ብሎ ያኛውን ቪዲዮአችሁን block ሊያደርጉባችሁ ይችላል። So እንደዛ ከሆነ ከዛ ምንም አይነት ገንዘብ አትሰሩም ከዛ ቪዲዮ ማለት ነው። እንደዛ አይነት እንዳይፈጠርባችሁ agreement ኡን በደንብ መረዳት ነው። Then ሁለተኛው ደግሞ monetization ለማድረግ age ነው። ኤጁ ከ18 ዓመት በላይ መሆን አለባችሁ። ቀጣይ ደግሞ በሰባት ሀገሮች ውስጥ መሆን አለበት። እንግዲህ already እሱን satisfy አድርጋችኋል ወይም ደግሞ fulfill አድርጋችኋል። Follower ኦቻችሁ ከ10 ሺህ በላይ ተከታይ ሊኖረው ይገባል። Creator reward ነው የምናወራው እንግዲህ ከ10 ሺህ በላይ ተከታዮች ያስፈልጋቸዋል። እንዲሁም ደግሞ በአንድ ወር ጊዜ ውስጥ፣ I hope በአንድ ወር ጊዜ ውስጥ ከ100,000 በላይ እይታ ሊኖረው ይገባል። ጠቅላላ ቪዲዮዎቻችሁ ተደምረው እይቶቻቸው ከ100,000 በላይ እይታ ሊኖረው ይገባል። ከዛ በተጨማሪ ደግሞ እንግዲህ እንደምታውቁት ቲክቶክ ላይ የ1 ሰከንድም የ2 ሰከንድም ቪዲዮ፣ ፎቶ ምንም post ማድረግ እንደሚቻል ታውቃላችሁ። ነገር ግን ገንዘብ ለመስራት ቲክቶክ ላይ የግዴታ ከ1 ደቂቃ በላይ መሆን አለባችሁ። 1 minute plus የሆኑ ቪዲዮዎች ናቸው ገንዘብ የሚሰሩ። ስለዚህ የግዴታ ከ1 ደቂቃ በላይ የሆኑ ቪዲዮዎችን post ማድረግ አለባችሁ ማለት ነው። እነዚህን ካደረጋችሁ ያው ክፍያ ገንዘብ መስራት ይችላል። ገንዘብ ሲሰራ ግን እንደ ዩቲዩብ RPM የሚባል አለው። እያንዳንዱ ቪዲዮ ከኢንጌጅመንቱ፣ ከላይኩ፣ ከሸሩ፣ ከቪው ይበልጥ watching hour ወይም ደግሞ duration ኑ በጣም affect ያደርገዋል። ስለዚህ duration ኑ በደንብ ረዥም ደቂቃ የታየ አሪፍ የሆነ RPM ይኖረዋል። ስለዚህ በ1,000 እንደየ RPM ኡ ይለያያል። ብዙ ጊዜ ያየሁት ግን ከ29 ሳንቲም ጀምሮ እስከ $1 ድረስ ይሄዳል ማለት ነው። አንድ ሚሊዮን view ቢታይላችሁ $1,000 አካባቢ ታገኛላችሁ ማለት ነው። ነገር ግን እያልኳችሁ ያለው RPM ኣችሁ ስንት ከሆነ፣ አንድ ከሆነ ማለት ነው። 44 ከሆነ ለምሳሌ አሁን ይሄኛው ቪዲዮ ጋር አብዛኞቹ ከ44 እስከ 50 አንዳንዴም 30 ድረስ ይወርዳሉ። ቅድም ያሳየኋችሁ በ2 ወር ውስጥ የሰራሁትን ገንዘብ ማለት ነው። እሱ RPM ኡ በዚህ ያህል ወደ ላይ ወደ ታች ይወርዳል። ግን total view ዎቹ ተደማምሮ የሰራው እንግዲህ እንደምትመለከቱ ከ1,000 ዶላር በላይ ሰርተናል በ2 ወር ውስጥ ማለት ነው። እንደዛ ለመስራት የግዴታ RPM ኣችሁ በደንብ መታየት አለበት። ስለሱ ስለ RPM፣ CTR ምናምን፣ CTR basically ዩቲዩብ ላይ ነው ያለው click through rate የሚባለው ማለት ነው። ስለ RPM ስለመሳሰሉት ለማወቅ ከፈለጋችሁ ደግሞ ታች በድጋሚ comment ላይ virtual number በሉኝ፣ ሶስቱንም አጠቃልዬ እሰራላችኋለሁ። ቀጣዩ part የሚሆነው እንግዲህ ቪዲዮዎቻችን monetize ሆነ ገንዘብ መስራት ጀምረዋል። ግን ገንዘብ እንዳይሰሩ የሚያደርጉትን ነገር መጠንቀቅ ነው። አራተኛ የሚሆነው so መጠንቀቅ ምን ህጉን በደንብ አድርጎ ማንበብ ነው። የቲክቶክ ህግን በደንብ አድርጎ ማንበብ እና መረዳት ያስፈልጋል። ሙዚቃ አጠቃቀማችን copyright music ኦቹ በደንብ አለ። ቲክቶክ ላይ በጣም ነው notice የሚያደርገው። Copyright music በጣም መጠንቀቅ አለብን። ቪዲዮ footage የወሰድነውን ቪዲዮ መጠንቀቅ አለብን። Original content መሆን አለበት። አብዛኛው ጊዜ original content ሲባል አይታችሁ ከሆነ reaction ቪዲዮም ሊሆን ይችላል። ግን react የግዴታ ማድረግ አለባችሁ። የሆነ ቪዲዮን download አድርጋችሁ ከዩቲዩብ አምጥታችሁ ዩቲዩብ ላይ የሚሰራ ቪዲዮ አምጥታችሁ እዚህ ጋር post ብታደረጉት እንኳን reject ሊደረግ ይችላል፣ ወይም ደግሞ ገንዘብ ላይሰራላችሁ ይችላል፣ ወይ block ሊደረግባችሁ ይችላል። እሱም በደንብ መጠንቀቅና ህጉን በደንብ ማወቅ አለባችሁ። በጣም አዛ ስላደረግን እኔ የመጀመሪያው ሁለት ሶስት ቻናሎቻችን እስካሊ reward ላይ ለመስራት በጣም ብዙ መከራዎችን አሳልፈናል። አንደኛው ተዘግቶብናል፣ ሁለተኛው ሁለት strike ነበረው። የሶስተኛው ግን አንድ እንደ warning ነው የነበረን እንጂ ሌላው ተስተካክሏል። ከዛ ውጭ ያሉት ቻናሎቻችን ግን ሰላም ናቸው። እኛ ያንን የተማርኩትኝ በቅጣት ነው። ነገር ግን ያን happen እንዳያደርግባችሁ በጥንቃቄ እናንተ እየነገርኳችሁ። አምስተኛ part የሚሆነው ደግሞ payment method ነው። So payment method ወይም ደግሞ ክፍያ ነው። So ክፍያ ለመክፈል እንግዲህ ከዚህ በፊትም ብዙ ቪዲዮዎች ሰርቻለሁ በክፍያ ጉዳይ። ማስተር ካርድ የምትከፍቱት በውጭ ሀገር ስለሆነ የኢትዮጵያ ባንኮችን support አያደርግም። የኢትዮጵያ ባንኮችን support ካላደረገ ደግሞ የምትከፍሉት በውጭ ነው ማለት ነው። የምትከፈሉት ወይም ገንዘብ የምትቀበሉት so በውጭ ለመቀበል ያው worldwide የሚሰራው የተለያዩ ድርጅቶች አሉ። አንደኛው ፔፓል ነው። ሁለተኛው ፔይነር ነው። Then ማስተር ካርድ ዋይዝ የመሳሰሉት ይሰራሉ ማለት ነው። ገንዘብ እንዴት ማውጣት እንደምትችሉ አንድ በአንድ step by step አሳያችኋለሁ። ቀላል የሆነ መንገድ ነው የምንከተለው። ስለዚህ ቲክቶክ ላይ ገብተን እያንዳንዱ እናያለን ማለት ነው። So ቲክቶክ ላይ ከገባን በኋላ ሶስት ነጥቡን ላይ ጋር እንጫንና setting and privacy ውስጥ እንገባለን። So setting and privacy ውስጥ ከገባን በኋላ የምናደርገው balance የሚለውን ነው የምንጫነው። So balance ውስጥ እንገባለን። So balance ውስጥ ከገባን በኋላ አሁን እዚህ ጋር በቲክቶክ አሁን ለምሳሌ live ምናምን ስለማልሰራ live gift የለኝም። So gift የለም፣ ግን income አለ። So እሱ ጋር income የሚል ታች ጋር ይቀመጣል። So income ላይ እንደምታዩት 1000 ዶላር ነው የሰራነው። 1080 ዶላር አካባቢ ነው የሰራነው። So 1000 ዶላራችሁን እንዴት አድርገን withdraw ማድረግ እንዳለብን እንመለከታለን ማለት ነው። So income የሚለውን ፕሬስ አድርገን እንጫነዋለን። አሁን ስልኬን connect ያደረግኩትኝ ከ Google authentication ጋር ስለሆነ ኮድ ይልካል ማለት ነው። So authentication ላይ የመጣውን ኮድ እናስገባለታለን ማለት ነው። So አስገብተን pass እናደርጋለን ማለት ነው። So ካስገባንለት በኋላ ወደ income ኣችን ይወስዳል። So withdraw ወደሚል ይመጣል ማለት ነው። So እዚህ ጋር አሁን ስትመለከቱ withdraw የሚለው ጋር ያለን ብር ያሳየናል። ከዛ ውጭ ደግሞ transaction ኣችንን ያሳየናል። ከዛ ደግሞ help center እና withdraw method አለ። So withdraw method የሚለውን በምንጫንበት ሰዓት ላይ ወደ withdraw method ይወስዳል። Withdraw method PayPal አለ፣ ሌሎችም payment method ኦች አሉ ማለት ነው። So withdraw method ላይ ገብተን ከዚህ በኋላ የምትፈልጉትን ብር ምናምን መጠን፣ የምትፈልጉትን የብር መጠን ማስቀመጥ ብቻ ነው የሚጠበቅባችሁ። ከዚህ በኋላ ያለውን step ካስገባችሁ በኋላ የምትፈልጉትን ብር withdraw ብላችሁ ወደ account ኣችሁ፣ ወደ ነበረው ብር account ኣችሁ transfer ያደርጋል ማለት ነው። በዚህ መሰረት ገንዘባችሁን ማውጣት ትችላላችሁ። ያን ያህል complicated አይደለም ማለት ነው። So እነዚህን እንዴት አድርጋችሁ መክፈት እንደምትችሉ ስለ PayPal ከዚህ በፊትም ቪዲዮ ሰርቼላችኋለሁ። ከኢትዮጵያ ሆናችሁ በ UK እንዴት አድርጋችሁ PayPal መክፈት እንደምትችሉ ቪዲዮ ሰርቼላችኋለሁ። ቪዲዮውን እዚህ ጋር አስቀምጥላችኋለሁ፣ ገብታችሁ ተመልከቱት። እናንተ ራሳችሁ ከፍታችሁ መጠቀም ትችላላችሁ። ከዛ ውጭ ደግሞ Mastercard ማግኘት እንዴት እንደምትችሉ ቪዲዮ አስቀምጬላችኋለሁ፣ ሰርቼላችኋለሁ ከዚህ በፊት። እሱን Mastercard ሄዳችሁ እንዴት ማውጣት እንደምትችሉ በዛ መሰረት Mastercard ኣችሁን አውጥታችሁ መጠቀም ትችላላችሁ። ከዛ ውጭ ግን በእኛ በኩል PayPal ም ሆነ Mastercard እንዲከፈትላችሁ የምትፈልጉ ሰዎች ከሆናችሁ ደግሞ በዚህ ስልክ ቁጥር 0923336489 ወይም ደግሞ በቴሌግራም @አልበትረ26 contact ልታደርጉ ትችላላችሁ፣ እንከፍትላችኋለን። So እነዚህን አምስት ነገሮችን በአግባቡ ካደረጋችሁ በቲክቶክ ገንዘብ በቀላሉ መከፈል ትችላላችሁ። እንዳልኳችሁ ትናንት በሰራሁትን ቪዲዮ ላይ እኔ በ8 ቀን ብቻ ከኢትዮጵያ የከፈትኩትኝ የቲክቶክ account ከ17,300 በላይ ተከታዮችን እንዴት እንዳገኘ ነግሬያችኋለሁ። ስለዚህ እናንተም በቀላሉ በሳምንት በ2 ሳምንት ጊዜ ውስጥ ብቻ ከ10,000 በላይ follower አግኝታችሁ requirement ኡን አሟልታችሁ monetize መሆን ትችላላችሁ። So እሱን ለማድረግ it's so easy፣ እያንዳንዱ step ብቻ መከተል ነው የሚጠበቅባችሁ ማለት ነው። በመጨረሻና ስድስተኛ ወሳኙ ክፍል ደግሞ የሚሆነው ሁለተኛ ዙር የቲክቶክ master class፣ የቲክቶክ reward እና ቲክቶክ Shop ን class ከ0 እስከ advance level ድረስ አዘጋጅተንላችሁ ይዘንላችሁ መጥተናል። ይህ ሁለተኛ ዙር ነው። የመጀመሪያ ዙራችን አጠናቀን ሁለተኛ ዙር ምዝገባ ጀምረናል። ምዝገባው የሚጠናቀቀው እስከ ሐምሌ 6 ነው። ያለን ጥቂት ቦታ ስለሆነ አሁኑኑ ተመዝገቡ። ይህንን ክረምታችሁ በከንቱ አታሳልፉት። ይህን ክረምት ብቻ በመጠቀም እኔ አስቡት፣ በ2 ወር ይሄ ገንዘብ ማለት አስቡት ከመቶ ምናምን ሺህ በላይ ማለት ነው። So አንድ ተማሪ የሆናችሁ፣ የ12ኛ ክፍል ተፈታኝ የሆናችሁ የማይረባ ነገር ለጊዜያችሁ ከምታሳልፉ እነዚህ ነገሮች ላይ በመማር ህይወታችሁን መቀየር ትችላላችሁ። ኮርሱ ለ8 ሳምንት ነው የሚቆየው። ከዜሮ ጀምሮ እያንዳንዱን ዜሮ አከፋፈት ጀምረን የውጭ account እንዴት እንደምትከፍቱ international ስልክ ቁጥር አውጥተንላችሁ፣ ከዛ ውጭ ነው Mastercard Visa card ም አውጥተንላችሁ፣ ከዛ ደግሞ እንዴት አድርጋችሁ ቪዲዮ መቅረጽ እንደምትችሉ፣ እንዴት edit ማድረግ እንደምትችሉ፣ እንዴት AI መጠቀም እንደምትችሉ፣ እንዴት የቲክቶክን ህግ pass ማድረግ እንደምትችሉ፣ እንዴት viral የሆኑ ቪዲዮዎች መስራት እንደምትችሉ ከሀ እስከ ፐ በጥንቃቄ የተሰራ፣ ከመጀመሪያው በተሻለ ደግሞ በሁለተኛው ዙር ቲክቶክ master class second round ይዘንላችሁ መጥተናል። ይህንን ቲክቶክ master class ለመመዝገብ በጣም ቀላል የሆነ መንገድ ነው። እንደምትመለከቱት በዚህ link @አልበትረኤክስቦት ላይ በመግባት ወይም ደግሞ description የመጀመሪያው ላይ አስቀምጬላችኋለሁ። በዛ ገብታችሁ መመዝገብ ትችላላችሁ። ለመመዝገብ አልበትረ bot ላይ እንገባና ቀላል ነው። አልበትረ bot ላይ ስንገባ እንደዚህ ነው። "What can this bot do" የሚል አለ explanation። እሱን እንተውና start የሚለውን እንጫነዋለን። So start ስንለው እንኳን ወደ አልበትረ Marketing በሰላም መጣችሁ፣ your digital into reality ይላል። So "Join TikTok master class today" የሚል አለ። So join እንለዋለን። So join በምንልበት ሰዓት ላይ ቲክቶክ master class ኡ ምን ምን ነገሮች እንዳሉት እያንዳንዱን ነገር ያብራራላችኋል። ምን ምን ነገሮች እንደምታገኙ everything እዚህ ጋር አለላችሁ። ኮርሱ ስለምን እንደሆነ፣ ምን ነገሮች እንደሚካተቱ everything ያወራል። So application form የሚለውን የታችኛውን እንጫነዋለን። Full name ይላል። ለምሳሌ አልበትረ ዴንስታይን enter። ከዛ phone number ይላል። Phone number እናስገባለን በስርዓት 6489።
0923 33 64 89። በስልክ ቁጥር ደውላችሁ እናንተ ልታናገሩ ትችላላችሁ፣ ግራ የገባችሁ ነገር ካለ። ከዛ enter እናደርጋለን። ከዛ email address ይለናል። Email address አልበትረ at no support አልበትረ support@albetra.com እያልኳችሁ እዚህ ጋር የምታስገቡት ኢሜይል የእናንተን ኢሜይል ትክክለኛ ኢሜይል አስገቡ። ምክንያቱም verification የሚላክላችሁ ወደ ኢሜይላችሁ ስለሆነ ማለት ነው። So email ቴሌግራም user ኣችሁን አስገቡ ይላል። ቴሌግራም user ኣችን @አልበትረ26 የቴሌግራም በዚህ @አልበትረ26 የቴሌግራም account ም ደግሞ ልታናገሩን ትችላላችሁ። ግራ የገባችሁ ነገር ካለ ስለ እያንዳንዱ ነገር enter እናደርጋለን። Where do you live? ይህንን information በጥንቃቄ ያስገቡ because አስፈላጊ ስለሆነ። So ኢትዮጵያ ውስጥ ከሆናችሁ ኢትዮጵያ፣ ከዛ አዲስ አበባ ከሆናችሁ አዲስ አበባ፣ አዲስ አበባ። If you can ከቻላችሁ አሁን ለምሳሌ ላይ ክልል ከተማ ከሆነ፣ አማራ ክልል ከሆነ ኢትዮጵያ አማራ ክልል፣ then ከተማው ባህር ዳር ከሆነ ባህር ዳር፣ መቀሌ ከሆነ ለምሳሌ አማራ ኢትዮጵያ ትግራይ ክልል መቀሌ፣ ኦሮሚያ ከሆነ ደግሞ ኢትዮጵያ ኦሮሚያ ክልል ከዛ ጅማ ምናምን ብላችሁ ያላችሁበትን አድራሻ specify አስገቡልን። Then enter እናደርጋለን ማለት ነው። ስናደርግ እዚህ ጋር information ይመጣል። Master class ኣችሁ ምን ምን ነገሮች እንደሚያካትት፣ ዋጋው ምን ስንት እንደሆነ everything information አለ። ከዛ በዚህ መሰረት ከተስማማችሁና if you want to start class ኡ መጀመር የምትፈልጉ ወይም join ማድረግ የምትፈልጉ ከሆነ class ኡ የሚቆየው እስከ ሐምሌ 6 ድረስ ነው ምዝገባችን። እስከ ሐምሌ 6 ምዝገባ ነው። ከሐምሌ 8 ጀምሮ class እንጀምራለን። ከዛ በኋላ ማንኛውንም ምዝገባ አንቀበልም። So እስከ ሐምሌ 6 ስለሆነ ምዝገባ የምንቀበለው ወዲያውኑ እርግጠኛ ሆናችሁ መክፈል አሁኑን የምትከፍሉ ከሆነ፣ ምክንያቱም የምንቀበለው ተማሪ በጣም ጥቂት ስለሆነ፣ ባለፈው አንደኛ ዙር ላይ ከተቀበልነው 30 ተማሪ ነው አንደኛ ዙር ላይ። እዚህኛው ጋር ደግሞ በጣም ብዙ ጥያቄዎች ስላሉ 50 ተማሪ ብቻ ነው የምንቀበለው። Because እያንዳንዱን one to one mentor ማድረግ፣ one to one handle ማድረግ በጣም ከባድ ስለሆነ ያን ያህል ጊዜ ብዙ ተማሪዎችን የመቀበል capacity የለንም for now ማለት ነው። ስለዚህ እስከ ሐምሌ 6 ብቻ ስለሚቆይ ምዝገባው ቀድማችሁ ተመዝገቡ። So እርግጠኛ ከሆናችሁ ለመክፈል እዚህ ጋር yes "Are you ready to pay and join today?" ይላል። ከዛ አዎ እርግጠኛ ከሆናችሁ "Yes, I will pay now" ስትሉት የባንክ information ያመጣላችኋል ማለት ነው። Yes ስትሉት የባንክ information አለ፣ የብር መጠኑ አለ። ብሩን ካስገባችሁ በኋላ የት ጋር ነው የምትልኩት? እዚህ ጋር ከዚህ በታች በሚመለከተው የቴሌግራም አድራሻ የክፍያ ደረሰኛውን ይላኩ ይላል። እዚህ ጋር ገብታችሁ መላክ ነው። የክፍያ ደረሰኛችሁን መላክ ትችላላችሁ ማለት ነው። በዚህ መሰረት መመዝገብ ትችላላችሁ። ስለዚህ ቀድማችሁ በመመዝገብ join እንድታደርጉ እናሳስባለን። ሁላችሁም በሌላ ቪዲዮ እስከማገኛችሁ ድረስ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ።